የዱር ሕይወት፣ የዱር ሕይወት።
ይህ Mountains Media and Communication ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚያቀርብላችሁ ፕሮግራም ነው።
የዱር ሕይወት፣ የዱር ሕይወት።
ሰላም ጤና ይስጥልን፣ እንደምሰነበታችሁ። ቱሪዝም ሚኒስቴር ከታላቁ ሩጫ ጋር በመተባበር አረንጓዴ ሩጫ በሚል መሪ ቃል በአርባ ምንጭ ከተማ የሩጫ ውድድር አካሂደዋል። ውድድሩን ለምን አረንጓዴ ሩጫ የሚል ስያሜ ተሰጠው ስንል ጠይቀናል። ከሩጫው ጎን ለጎንም በአካባቢ ጥበቃ ዙሪያ የተሰሩ ስራዎችን በዛሬው የዱር ሕይወት ፕሮግራም እንቃኛለን። እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በአክብሮት የምንጋብዘው የፕሮግራሙ ዋና አዘጋጅ አስቻለው ጌታቸውና አርታኢ አበቤ ታደሰ በጋራ በመሆን ነው። የቱሪዝም ሚኒስቴር የስፖርት ቱሪዝምን ለማሳደግ ከታላቁ ሩጫ ጋር የተለያዩ ስራዎችን እየሰራ ይገኛል። ሀገራችንን በዓለም አደባባይ እንድትጠራ ያስቻሉ ብርቅዬ አትሌቶቻችን መፍለቂያ የሆነችውን በቆጂ የቱሪስት መዳረሻ ለማድረግ በየዓመቱ የሩጫ ውድድር በማዘጋጀት ላይ ይገኛል። የበቆጂውን ተመክሮ በማስፋት የቱሪስት መዳረሻ የሆነችውን የአርባ ምንጭ ከተማ የሚያስተዋውቅ ብቻ ሳይሆን በአካባቢው ያለውን የተፈጥሮ ሀብት ተጠብቆ እንዲቆይ ግንዛቤ ለማስጨበጥ አረንጓዴ ሩጫ በሚል ስያሜ ለመጀመሪያ ጊዜ ታላቁ ሩጫ ተካሂዷል። በመርሃ ግብሩም የአካባቢ ጽዳትና የአረንጓዴ አሻራ መካሄዱን የቱሪዝም ሚኒስትር ዴኤታ አቶ አክሊሉ ታደሰ ገልጸዋል።
ወደ ክልሎችም በማስፋት እየሮጡ እንዲዝናኑ፣ አገር እየጎበኙ ደግሞ የስፖርትንም ባህል ማሳደግ የምንችልበትን ፕሮግራም በማሰብ ከታላቁ ሩጫ ከሚያስተባብረው ተቋም ጋር ሚኒስትሪያችን በጋራ ያዘጋጀ ትልቅ መድረክ፣ ትልቅ የስፖርት ንቅናቄ በነገው ዕለት በአርባ ምንጭ ከተማ ይካሄዳል። ከዚሁ ጋር ተያይዞ ደግሞ ዛሬ የተለያዩ ስራዎች እየተከናወነ ይገኛል። እንደምታስታውሱት ጠዋት በአርባ ምንጭ ከተማ ከተማውን የማጽዳት ስራ ተደርጓል። ከዚሁ ጋር ተያይዞ ደግሞ ሌላኛው event ኣችን አሁን እያደረግን ያለ ነው ማለት ነው፣ የ Green Legacy ስራችንን አሻራ የምናሳርፍበት ነው። በዚህ አካባቢ ምዕራብ አባያ ወረዳ ላይ ነው የምንገኘው። ይሄንን ስራ ከዚህ ከ World Vision ጋር በመተባበር ደግሞ የመሬት መከላት አደጋ እና የተፈጥሮ የተወሰነ መዛባት፣ የአፈር ለምነት ችግር ያለባቸውን አካባቢዎች መልሶ ለማገገም የሚደረገውን ስራም ለማገዝ ታሳቢ ያደረገ ንቅናቄ ላይ ነው የምንገኘው። ይሄ ስራ የ Green Legacy ስራችን ማለት ነው። ኢትዮጵያ ሀገራችን ለዓለም አዲስ contribute እያደረገች ያለችው ትልቅ record ነው። አካባቢን ሚዛን የመጠበቅ፣ ተፈጥሮን የመንከባከብ፣ በዚህ ሂደት ውስጥ የሀገሪቱን ተፈጥሮ ሀብትና ኢኮኖሚ የመጠበቅ የማሳደግ ዓላማን ያነገበ ኢትዮጵያ ሀገራችን በክቡር ጠቅላይ ሚኒስትራችን የሀሳብ አመንጭነት በየጀንበሩ በሚሊዮኖች የሚቆጠር ችግኝ የሚተከልበት ትልቅ የንቅናቄ አካል ነው ማለት ነው። So በጋሞ ዞን በምዕራብ አባያ ወረዳ በዚህ ቀበሌ ውስጥ ደግሞ እኛም አሻራችንን ለማሳረፍ፣ ከአካባቢው ጋር ያለንን እውቀት መስተጋብር ለማሳደግ፣ ከአዲስ አበባና ከተለያየ አካባቢ የመጣው ይሄ ማህበረሰብ እዚህ ካለው ሕዝብ ጋር አብሮ በመሆን አሻራችንን የምናሳርፍበት ይሆናል። እየጎበኙ ይሩጡ በሚል መሪ ቃል የጀመርነውን የታላቁ ሩጫ ፕሮግራማችንን ነገ እናካሄዳለን። ከዛ በፊት ዛሬ የተለያዩ event ኦች እያደረግን እንገኛለን ማለት ነው። ለተደረገልን አቀባበል፣ ዓላማችንን ለማሳካት ላገዛችሁን፣ ለታላቁ ሩጫ እንዲሁም ለ World Vision፣ ለወረዳው፣ ለዞኑ እና ለክልሉ በአጠቃላይ፣ በተለይ ደግሞ እንግዳ ተቀባይ ለሆነው የጋሞ ሕዝብ፣ የወረዳውን ሕዝብ እጅግ አድርጌ ማመስገን ፈልጋለሁ።
ቆይታችን በጣም የተሳካ እንደሚሆን ተስፋ አድርጋለሁ። እየተዝናናችሁ እንድትሮጡ በዚህ አጋጣሚ ጥሪዬን ማስተላለፍ እወዳለሁ። እጅግ አድርጌ አመሰግናለሁ።
አረንጓዴ ሩጫ የተካሄደው እሁድ ሐምሌ 7 ቀን ሲሆን በዋዜማው አረንጓዴ ቅዳሜ በሚል መሪ ቃል የአካባቢ ጽዳትና በምዕራብ አባያ ላንቴ ኦሞ የችግኝ ተከላ ተካሂዷል። ታላቁ ሩጫ ውድድሮችን የሚያካሂደው የተለያዩ ዓላማዎችን በመቅረጽ መሆኑን የውድድሩ አዘጋጅ ዳግማዊት አማረ ገልጸውልናል።
በየክልሎቹ ውድድር እናደርጋለን። ሁሉም ውድድር የራሱ ባህሪ ያለው፣ አርባ ምንጭ ደግሞ የመጣ ነው Stay Green አርባ ምንጭ፣ አረንጓዴ ቆይ አርባ ምንጭ ነው እና የመጀመሪያውን በኢትዮጵያ ውስጥ በአረንጓዴነቱ የላቀ ውድድር ማድረግ ነው አላማችን። ታላቁ ሩጫ ሁሌም ይሄ sustainable ውድድሮችን ማድረግ እንፈልጋለን፣ ማስተማር እንፈልጋለን። እሱን ግን የበለጠ exercise ለማድረግ አርባ ምንጭን እንደ annual ውድድር አድርገን የመጀመሪያው ውድድር ለማድረግ በዚህ መጥተናልና በሱ ጋር ተያይዞ የዛሬውን ቅዳሜ እኛ እንደ ታላቅ ሩጫ የታላቅ ሩጫ አረንጓዴ ቅዳሜ ብለነዋል። ስለዚህ ከጠዋት ጀምሮ environment በአጠቃላይ ጽዳትን፣ መትከልን፣ አሁን እነሱ እንደምታያቸው ደግሞ ይሄ መልሰው የሚበቅሉ ነገሮችን ማብቀልን፣ ብዙ ስለ environment ታውቀናል። ግን እኛ በተለይ ውድድር ስታዘጋጅ በጣም ብዙ ሰው አንድ ላይ ስለሚወጣ ለ environment ኡ ትልቅ እክል አለው። ስለዚህ በተቻለን መጠን እሱን ላለማድረግ፣ እንዲያውም ተጨምሮ ደግሞ ብዙ ሰው ጋር ስለምደርስ እኛ በዛው ስለ ተፈጥሮ፣ ስለ አረንጓዴነት፣ ስለ environment protection ኑ ማስተማር እንፈልጋለን። ስለዚህ ዛሬ በተለያዩ activity ዎች አረንጓዴ ቅዳሜ ብለን ስለሰየምነው ጠዋት ወጥተን አጸዳን። ከዛ እንደገና ራሳችን አጽድተን አሁን ደግሞ ዛፍ ተከልን። ለእኔ ደግሞ ትልቅ ማስታወሻ ነው። ለጓደኛዬ ልጅ ብዬ አስቤ ነው የተከልኩት። ከአዲስ አበባ እዚህ 11 አመቱ ነው። የሚያድግ ነገር ስለሆነ እሱም እንዲያድግ ብዙ attachment አለው የተከልኩት። ግን በጣም ደስ ይላል ይህን ማድረግ። ዛሬ እኛ እዚህ ሆነን ደግሞ ከአዲስ አበባ የመጡ ብዙ ተሳታፊዎች ወደ ዶርዜ ወጥተዋል። Because አንዱ የ environment ትልቁ ነገር ትራንስፖርት መቀነስ ነው። ስለዚህ ብዙ ሰው walk ቢያደርግ፣ bike ቢያደርግ ምናምን የሚለውን ደግሞ እንዲገልጽልን ወደ ዶርዜ ወጥተዋል። ዶርዜ ደርሰው 10 ኪሎ ሜትር hiking ያደርጋሉ። ብዙ ከአዲስ አበባ የመጡ ተሳታፊዎቻችን ወደዛ ሄደዋል። ስለዚህ አረንጓዴ ቅዳሜ የሚለውን ይወክልናል ያልነውን ነገሮች በሙሉ እያደረግን ነው። ደስ ይላል።
ስያሜው እንዴት ነው የመረጣችሁት? አርባ ምንጭ ደግሞ እንደሚታወቀው አረንጓዴ ነች እና እንዴት ነው?
እንዳልኩ ሁሌ እኛ Go Green የሚል campaign አለን በየውድድሩ። ስለዚህ less plastic፣ ወረቀት አለመጠቀም ምን እያልን ዘመን ይሄ ቴክኖሎጂ እየተጠቀምን እያስተካከልን ነው። እንደ ታላቅ ሩጫ የመጣ ነው። ግን አርባ ምንጭ ደግሞ is perfect ለዚህ ይህንን exercise ለማድረግ። ስለዚህ even ቲሸርቱን እንኳን በላስቲክ አላሸግንም፣ በወረቀት ነው ያሸግነው። ብዙውን የውድድሩን እንኳን banner ኦች በጨርቅ ነው ያሰራነው፣ በእንጨት barrier ነው የሰራነው። ከ environment ኡ ጋር የሚገናኙ ነገሮች ነው ያደረግነው እና environment ን በቃ በአረንጓዴነቱ የላቀ ውድድር በአርባ ምንጭ ለመጀመሪያ ጊዜ እናድርግ ብለን ነው የተነሳነው። ለዛ በሱ የተነሳ ይህን ቅዳሜ አረንጓዴ ቅዳሜ ብለን ስላሰብነው ነው የሁላ ነገር የሰራነው። ስለዚህ ደስ ይላል። ነገ ደግሞ ውድድሩን በተቻለን መጠን አካባቢውን environment ኡን በጠበቀ መልኩ ውድድሩን ለማድረግ እየተዘጋጀ ነው። ስለዚህ በዛ በዛ የተነሳ ነው ዛሬ አረንጓዴ ቅዳሜ ብለን የተነሳ ነው።
እንደሚታወቀው የአየር ንብረት ለውጥ አሁን አሳሳቢ እየሆነ ነው ያለው። እንደዚህ አይነት ስራዎች ደግሞ የአየር ንብረት ለውጥን ለመከላከል አንድ ስራ ነውና የአየር ንብረቱ ከዚህ በፊትም የአየር ንብረት ለውጥን ለመከላከል በሚል አንድ ሩጫ አዲስ አበባ ላይ ያካሄዳችሁ ነበረ እና እነዚህ አይነት ስራዎች እናንተ በቀጣይነትስ ምንድን ነው እያሰባችሁ ያላችሁት?
እኛ ያው ውድድር አዘጋጅነን፣ ግን ለብዙ ሰው ነው ውድድር፣ ብዙ ሰው ነው የምንደርሰው። ስለዚህ የኛ አሁን የምናደርገው ነገር በቂ ሆኖ አይደለም፣ ግን እናስተምርበታለን ብዙዎችን ብለን ነው። ስለዚህ አዎ፣ because ደግሞ ብዙ ህዝብ እንሰበስባለን፣ ግን ብዙውንም ህዝብ መንገር እንችላለን። ስለዚህ ደጋግመን እንደሱ የምናደርገው እያንዳንዱንም ውድድር ወደዛ እንዲሄድ የምናደርገው ሌላ ሰው ከኛ ይማራል ብለን ነው። ስለዚህ ይህንን ነው ፕላናችን።
የጋሞ ዞን ግብርና መምሪያ ኃላፊ አቶ አለማየሁ አትጎ የጫሞና የአባያን ተፋሰስ ለመጠበቅ እንዲህ አይነት ስራዎች በቅንጅት መካሄዳቸው ውጤታማ ያደርገናል ብለዋል።
ጋሞ ዞን ላይ ምዕራብ አባያ ኦሞላንቴ ላይ ችግኝ ተከላ አረንጓዴ አሻራ አሁን የተከልነው ነው። አገር በቀል ችግኝ ነው፣ እጽዋቶች ናቸው።
ሲያድጉ ዘርፈ ብዙ ጠቀሜታ አላቸው። ያ እንደምታየው በጣም የአፈር ክለት ያለበት ቦታ ነው ይሄ ቦታ። በዚህ ቦታ ላይ ደግሞ እነዚህ የምንተክላቸው ነገ አፈር ክለቱ ወደ ምርታማነት፣ የአፈር ቀጣይነት ያለው አፈር ምርታማነት፣ ምንተክላቸው ደግሞ ንቦች መናገሻ ወደ ማር ምርት ነገ የምናገኝበት፣ በሂደቱ ላይ ወጣቶች ስራ እድል የሚፈጠርበት፣ በጥቅሉ ነገ እንሮጣለን። ለሩጫው ቅድመ ዝግጅት ደግሞ ችግኝ እንተክላለን። ከሩጫው ማግስትም ያው እንግዶች የመጡት ሲመለሱ እኛ ደግሞ ከሰዓትም እንተክላለን። ስለዚህ እንደ ሀገር ኢትዮጵያን ላይ የተጀመረው ይሄ አረንጓዴ አሻራ ዘንድሮ እንደ ሀገር ተጀምሯል። እንደ ደቡብ ኢትዮጵያ ክልል ትላንትና የክልሉ ፕሬዝዳንታችን የተከበሩ አቶ ጥላሁን ከበደ በወላይታ ዞን ላይ በይፋ አስጀምረዋል። እሱን ተከትለን ደግሞ እኛ እንደ ጋሞ ዞን ይፋ ጀምረን ሁሌ ነው የምንተክለው። እርጥበት አለ። አሁን ዝናብ የጣለ ነው። በርካታ ችግኝ አዘጋጅተናል። ከ74 ሚሊዮን በላይ ችግኝ በእያንዳንዱ event፣ ሩጫን እንደ event ወስደን ችግኝ እንተክላለን። ስብሰባን እንደ event ወስደን ችግኝ እንተክላለን። ምንተክላቸው ችግኞች ደግሞ ዘርፈ ብዙ ጠቀሜታ ያላቸው፣ ፍሬ ነገ የሚሰጡ መሆን እንዳለባቸው ያው ይህን ተከትለን የክቡር ጠቅላይ ሚኒስትሩ initiative ተከትለን እንደ ዞናችን ይህን ያደረግን ማለት ነው።
ይህ አካባቢ እንደሚታወቀው በጣም ተራራማ ነው፣ ተዳፋት ነው። ከዚህ በተለይ በክረምት ወቅት መሬቱ ከመጎዳቱ የተነሳ በርካታ አፈርን በክረምት በጎርፍ እየሄደ እዚህ አባያ ሐይቅ ላይ ጫና እየፈጠረ ነው እና አሁን ይሄ በአንድ ዓመት ውስጥ ነው እንደዚህ አሁን ተመልሶ በሳርና በእጽዋት ተሸፍኗል እና አፈር እንዳይሸረሸርም እንዳይከላም ያደርጋልና ከዚህ አንጻርስ ምን ያህል ትኩረት ሰጥታችሁ እየሰራችሁ ነው ያላችሁት?
በእርግጥ እዚህ ሀገር ላይ እኔ ብቻ ሳይሆን ከኔ ቀድሞ ያሉ ሰዎችም ተፈጥሮ አልፏል። እንደዚህ አይነት initiative አልተፈጠረም። Initiative ካለመፈጠሩ የተነሳ አባያና ጫሞ በጣም ተጎድቷል። አሁን ያለነው ተፋሰስ በአንድ አመት በማልማታችን እዚህ የለማውን በአንድ ላይ ያየን ነው። ይሄ ምንድነው የፈጠረው? ቁጭት ፈጥሯል። በዚህ ቁጭት ተነስተን ችግኝ የምናፈላቸው ችግኞች ከዚህ ተከላ ቦታ ጋር የሚመጋገቡ፣ በአየር ጸባይ በ agroecology የሚመጋገቡ ችግኝ ጣቢያዎች ላይ ችግኝ የማፍላትን በጥራትም በመጠንም መጨመር፣ የተከላ ፍጥነትን ደግሞ መጨመር። ትንሽ ነው አምና ያካለል ነው አገግሟል። አሁን ደግሞ ጨምረን ማካለል፣ ታችኛው አባይና ጫሞ ተፋሰስ ላይ የሚሄደውን ደለል ትርጉም ባለው መንገድ መቀነስ፣ የሀይቁ ምርታማነት ለመጨመር እንደ ዞን ከአካባቢ ጥበቃ ጋር ከዞን መንግስት ጋር ልዩ ትኩረት ሰጥተን እየሰራን፣ ከሌሎች አጋዥ ድርጅቶች ጋር ለምሳሌ ወርልድ ቪዥን ኢትዮጵያ አለ፣ ይህን የሚያግዝ GIZ ፕሮጀክት አለ፣ ይህን የሚያግዝ የህብረተሰቡ ደግሞ ነጻ ጉልበትም እሱ ላይ አስተሳስረን እየሰራን እንገኛለን።
በምዕራብ አባያ ላንቴ ኦሞ የተተከሉትን የእጽዋት ዝርያዎች የገለጹልን አቶ አራርሳ ከበደ በጂአይዜድ Forest for Future ፕሮጀክት የገጠር ልማት አማካሪ ናቸው።
የምንገኘው በምዕራብ አባያ ወረዳ ኦሞላቴ ቀበሌ የሚባል በ FMN ወይም Farmers Managed Natural Regeneration በሚባል ከ World Vision ጋር የሚሰራ ስራ ነው። በዛሬው ዕለት ግን ከዚህ ከ Great Run ጋር ከቱሪዝም ሚኒስቴር ጋር በተዘጋጀው ፕሮግራም ላይ ሁለት አይነት ችግኞችን ነው ያዘጋጀነው። በቁጥር ወደ 150 የሚሆኑ በአይነት Terminalia brownii የሚባልና Olea africana ለዚህ አካባቢ የሚሆን የተዘጋጀ ነው። አካባቢው ትንሽ ዝናብ አጠር አካባቢ ስለሆነ just እነዚህ ችግኞች አካባቢውን adapt ያደርጋሉና ይበቅላሉ ተብሎ የሚጠበቀው ነውና I think ዛሬ የተገኘ ነው በሱ ምክንያት ነው እዚህ የተገኘንበት።
እንዲህ አይነት ስራዎች አሁን ለምሳሌ ታላቁ ሩጫ የራሱ ዓላማ አለው። ግን እንደዚህ ከአካባቢ ጋር የሚሰሩ ስራዎች ሌሎችም ተቋማቶች እንደዚህ አይነት ስራዎች መስራት ተፈጥሮ ሀብቱን ከመጠበቅ አንጻርስ ምን አይነት ሚና ይኖረዋል?
ያ ይሄ በጣም በምንሰራ ፕሮጀክቱም ይሁን እንደ ድርጅቱም በጣም የሚደገፍ ስራ ነው። እኛም ለምንሰራ ስራ በጣም contribute የሚያደርግ እውቅናውንም ጭምር የሚሰጥ ነው። እንደሚታወቀው አሁን ላይ በአካባቢው በዚህ በአየር ንብረት ለውጥ ዝናብ በምንፈልግበት ጊዜ ዝናብ የማናገኝበት፣ ዝናብ ደግሞ በማንፈልግበት ጊዜ ዝናቡ እንደገና ዘንቦ ምርቶችም የሚበላሹበት ብዙ ነው ያለበት እና ይሄ አስተዋጽኦ በጣም ሁለገብ አስተዋጽኦ ነው ያለው። በተለይም እኛ የምንሰራበት ከዚህ በታችኛው በኩል Lake አባያ አለ። Lake አባያ አፈር አባያ ሐይቅ አለና ከላይኛው የሚነሳ አፈር ወደ ታችኛው እየሄደ ያለው ሐይቁንም እያበላሸ የማህበረሰቡንም የእርሻ መሬቶች እያበላሸበት ያለበት ሁኔታ ነው ያለውና ጎርፉ ማለት ነውና ይሄኛው የምንሰራው ስራ ዘርፈ ብዙ ጥቅም ያለው በአገርም ደረጃ እየተካሄደበት ያለው ነገር የሚደነቅና ግን ያው መትከሉ ብቻ ሳይሆን ከተከልን በኋላም በተከታታይ management እንክብካቤ ስለሚፈልግ ክትትል ስለሚያስፈልግ ይሄኛው ከተደረገ አስተዋጽኦ በቃላቶች ለመግለጽ ይከብዳል እና ብዙ ጥቅም አለው።
የአካባቢ ጥበቃ ስራ በባለቤትነት አርሶ አደሩ ሊመራው ይገባል በሚል እሳቤ እየሰራ ያለው ወርልድ ቪዥን ኢትዮጵያ በበርካታ ስፍራዎች ውጤታማ ስራ እየሰራ መሆኑን የገለጹልን በድርጅቱ የኑሮ ማሻሻልና ስርዓተ ምግብ ፕሮግራም አስተባባሪ አቶ ይድነቃቸው ወንዳፈራው ናቸው።
ወርልድ ቪዥን ኢትዮጵያ ላለፉት 20 ዓመታት የተራቆቱ መሬቶችን ወደ ነበሩበት እንዲመለሱ የማድረግ ስራ ከትግራይ ከአብርሃ ወአጽብሃ ጀምሮ እስከ ደቡብ ታዋቂ የካርበን ፕሮጀክቶች ሹምቦ፣ ሶዶ፣ አሁን ላይ ኦፋ፣ ኪንዶ ኮይሻ የሚባሉ ከወለጋ እስከ ሀረርጌ ድረስ በስፋት እየሰራ የሚገኝ ድርጅት ነው። እኛ ያው ወርልድ ቪዥን እንደምታውቁት ልጆችን ማዕከል ያደረገ ስራ የሚሰራ ድርጅት ነው። ለምንድን ነው የተፈጥሮ ሀብት ስራ ላይ ከአርሶ አደሮች ጋር እንዲህ እጅና ጓንት ሆነን የምንሰራው የሚለውን ስናይ የተፈጥሮ ሀብት መጎሳቆሉ፣ መዛባቱ፣ መጥፋቱ በተለይ እንደኛ መሬት ላይ እና ግብርና ላይ ኑሮን መስርቶ እንደሚኖር ሀገር ለከፍተኛ ችግር፣ ረሃብ፣ ጥማት፣ እርዛት እያጋለጠን ነው። ስለዚህ በዚህ መሀል ልጆችም አብረው ይጎዳሉ። ተያያዥ ነው፣ ምንም ተነጥሎ የሚታይ ነገር አይደለም። ለዚህ ነው እኛ FMNR ወይም የአርሶ አደር መር የተፈጥሮ ሀብት ማገገም ስልትን በመጠቀም በመላው ኢትዮጵያ የተጎሳቆሉ መሬቶችን ከአርሶ አደር ጋር በጣም በቅርበት በመሆን መልሰው እንዲያገግሙ እያደረግን ነው። በዓለም ላይ በዚህ ስራችን በጣም ታዋቂ ነን። በሚቀጥሉት 10 ዓመታት ወደ 1 ቢሊዮን ሄክታር መሬት ወደ ቀድሞ ይዘቱ እንዲመለስ እየሰራን ነው። በኢትዮጵያ ደግሞ ወደ 4.6 ሚሊዮን ሄክታር መሬት የተጎዱ መሬቶችን ወደ ቀድሞ ይዞታቸው እንዲመለሱ ከአርሶ አደሮች ጋር ሆነን እየሰራን ነው። ከአርሶ አደር ጋር የምንሰራው በመሰረቱ የተፈጥሮ ሀብቱ ለምን ተጎዳ፣ ለምን ጠፋ የሚለውን ስናይ ቅድም እንዳልኩት አብዛኛው ኑሯችንና ሕይወታችን ከመሬት ጋር የተያያዘ ነው፣ ከግብርና ጋር የተያያዘ ነው። በተለያዩ ምክንያቶች የተፈጥሮ ሀብቱ ለግብርና መሬት ማስፋፊያ ሊሆን ይችላል፣ ለከሰል ምርት ሊሆን ይችላል፣ ለኃይል ፍጆታ ሊሆን ይችላል። ደኑ እየተመነጠረ እያለቀ ነው ያለው። በዚህ ምክንያት ደኑ በጠፋ ቁጥር መሬቱ በዝናብ ይወሰዳል፣ በጎርፍ ይወሰዳል። ምርታማ የነበሩ መሬቶችና ምርታማ የነበሩ አካባቢዎች በሙሉ ምርት መስጠት ወደማይችሉበት ደረጃ እየደረሱ ነው። ይሄን ከተገነዘብን በኋላ ከአርሶ አደሩ ጋር የምንሰራው መሰረታዊ ስራ ይሄ አርሶ አደር መር የተፈጥሮ ሀብት ማገገም ስራ የምንለው ተፈጥሮ ዘርን የምትደብቅበት የራሷ ስልት አላት። በከርሷ በውስጧ የተለያዩ የዛፍ ዘሮችን አቅፋ ትይዛለች። የተሻለ ጊዜ ሲመጣ እነዛ ዘሮች ጊዜ ጠብቀው ያድጋሉ፣ ይወጣሉ፣ ዛፍ ይሆናሉ። ስለዚህ እኛ ለአርሶ አደር የምናስተምረው ነገር ከተከላ በተጓዳኝ ጎን ለጎን አካባቢዎችን እያጠናን መሬት ውስጥ ያለ ደን መልሶ ወደነበረበት እንዲመለስ አርሶ አደሩ በምን መልኩ መንከባከብ እንደሚችል ነው የምናስተምረው። የተለያዩ ዘዴዎች አሉ፣ የተለያዩ ስልቶች አሉ። እነዚያን ስልቶች እያስተማርን አርሶ አደሩ መሬት ውስጥ የነበረው ጠፍቶ የነበረው ደን ወደ ነበረበት እንዲመለስ በጣም ሰፊ የግንዛቤ ማስጨበጥ ስራ እንዴት መንከባከብ እንደሚችል፣ እንዴት ደግሞ ማስተዳደር እንደሚችል፣ የተመለሰውንም ደን መልሶ እንዳይጠፋ በምን መልኩ ማስተዳደር ይችላል የሚለውን የተለያዩ የግንዛቤ ማስጨበጫ ስራዎች እንሰራለን።
አርባ ምንጭ በአረንጓዴነቷ ነው የምትታወቀው። ታላቁ ሩጫ ደግሞ በአካባቢ ጥበቃ ላይ ለረጅም ዓመታት ሲሰራ የነበረውን አርቲስት ስለሺ ደምሴ በብዙዎች ዘንድ ጋሽ አበራ ሞላ በሚል ስያሜ የሚታወቀውን አርቲስት አምባሳደር አድርጎ ሾሞታል።
25 ዓመት እኛ ስንሰራ የተራቆቱ ቦታዎችን እንደገና መልሶ ማልማት፣ እንደገና መልሶ ህይወት መስጠት፣ ስራ መፍጠር፣ ለሀገሪቱ ትልቅ ኢኮኖሚ የሚያመጡትን ታላላቅ ነገሮችን ወጣቱን በማስተማር በህብረተሰቡ ዘንድ የቆሻሻንም ሆነ የአካባቢን ውድቀት የሚያሳዩ ነገሮችን ወደ ትልቅ ነገር አምጥቶ ማስተማርና ማሳየት በሚል ነው። እዚህ ከተማ ብዙ ጊዜ መጥቻለሁ። እዚህ ላይ ታያላችሁ ያጫፉ ይሄ የምታዩት ተራራ ከኋላ ያለው የእግዜር ድልድይ ይባላል። ሁለት እህትማማች እንበላቸው ወንድማማች ሐይቆችን ጎን ለጎን ይዞ እንደ እናት መሀል ይዞ የሚያራምድ ድልድይ ነው። የእግዜር ድልድይ ያሉትም ለዚህ ነው። ዶርዜ ላይ ሲዘልቁ ጫሞ አባያ ይታያል። ጨንቻ ላይ ሲዘልቁ ነጭ ሳር ይታያል። አቤት የእግዜር ድልድይ ስንት ጉድ ያሳያል፣ ስንት ጉድ ያሳያል ነው። እና ይህንን ዜማ አንድ ላይ እንጫወታለን። እሺ፣ አይሄ ትላላችሁ። እሺ፣ አይሄ ተራታታ ተራታታ ተራታ አይሄ አይሰማም የንዬ ንዬ አይ ተራታታ ተራታታ ተራ አይ ጫንቻ ላይ ሲዘልቁ ነጭ ሳር ይታያል። አይ ዶርዜ ላይ ሲዘልቁ አንቴ አይ ጫሞ አባይ ይታያል። አይ አወ የእግዜር ድልድይ አይ ስንት ጉድ ያሳያል። አይ አይ እያለን በሚቀጥለው ጊዜ ለዚህ ላይ ኮንሰርቱ ይዘጋጃል። የሚያዘጋጀው ደግሞ ታላቁ ሩጫ ይሆናል። ትልቁ ኮንሰርት በዓለም ላይ ታይቶ የማይታወቀውን ትልቅ ዝግጅት እናዘጋጃለን። ለታላቁ ሩጫ በጣም አመሰግናለሁ።
አድማጮቻችን፣ የዛሬው የዱር ሕይወት ፕሮግራም በዚህ ይጠቃለላል። ሳምንት በሌላ ፕሮግራም ዳግም እስክንገናኝ ሰላሙን ሁሉ እየተመኘሁ የምሰናበተው የፕሮግራሙ አዘጋጅ አስቻለው ጌታቸው ነኝ። ሰላም።